እንደ ሀገር የተጀመረውን ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ለውጥ ጥልቀትና ዘላቂነት ባለው መልኩ ለማስቀጠል በየደረጃው የሚገኙ አመራሮች ለውጡን ተቋማዊ መልክ በማስያዝ ሚናቸውን እንዲወጡ ተጠየቀ። የአማራ ዴሞክራሲያዊ ፓርቲ አዴፓ በፌዴራል ተቋማት ደረጃና የአዲስ አበባ ከተማ አስተዳደር የአዴፓ የአመራር መዋቅር ከሚገኙ አባሎቹ ጋር ምክክር እያደረገ ነው። ጋሻው ፈንታውን ከአዲስ አበባ ዝርዝር ዘገባ ልኮልናል። አብረን እንከታተል።
በአዲስ አበባ እየተደረገ ባለው የአማራ ዲሞክራሲያዊ ፓርቲ አዴፓ መድረክ በፌዴራል ተቋማት ደረጃ ያሉ አዴፓን ወክለው የሚሰሩ አመራሮች፣ የአዲስ አበባ ከተማ አስተዳደር የአዴፓ የአመራር መዋቅር ላይ ያሉና ሌሎችም ዘርፎች ላይ የሚገኙ 200 የሚደርሱ አባላትን ያሳተፈ መድረክ እየተካሄደ ነው። በአዲስ አበባ ያለው መዋቅር እንዲጠናከር በከተማዋ በአዴፓ ድርሻ የተመደቡ አመራሮችን አቅም መገንባት ለውጡን ለማስቀጠል ወሳኝ ነው ያሉት ከክልሉ ውጭ የአዴፓ ማስተባበሪያ ጽሕፈት ቤት ኃላፊ አቶ ባዘዘው ጫኔ፣ በሁሉም የሀገሪቱ አካባቢዎች ጠንካራ የአዴፓ መዋቅርና አመራር በመፍጠር በክልሉ ብሎም በሀገሪቱ ጠንካራ ዲሞክራሲያዊ ስርዓትን መገንባት ወሳኝ ነው። ለዚህ ደግሞ የለውጡን ቀጣይነት ማስቀጠል የሚያስችሉ ሰነዶች ለውይይት መቅረባቸውን አንስተዋል።
ሶስት ዋና ዋና አጀንዳዎች ናቸው ያሉት። አንደኛው አጠቃላይ የለውጥ ምንነትን የሚያስገነዝብ በኢህአዴግ ደረጃ የተዘጋጀ ጽሁፍ አለ። የአመራር የማደራጀት ጉዳይ፣ አሁን እዚህ ያለው አመራር በመንግስት የተሰጠው ኃላፊነት አለ። በመንግስት የተሰጠው ኃላፊነት እንደተጠበቀ ሆኖ የፓርቲ ተልዕኮ አለበት፣ የአዴፓ ተልዕኮ አለበት። የአዴፓን ተልዕኮ መወጣት በሚያስችለው አኳኋን ማደራጀት ስለሚያስፈልግ የፓርቲ አመራር አደረጃጀት ይኖረናል ማለት ነው። በአዴፓና በኢህአዴግ ጉባኤዎች የተቀመጡ አቅጣጫዎች ወደ መሬት መነካት አለባቸው። እነዚህ አቅጣጫዎች በምን መንጸባረቅ ይገባቸዋል? በ2011 እቅድ ላይ መንጸባረቅ አለባቸው። ስለዚህ በ2011 የድርጅትና የፖለቲካ ስራዎች ከተቀመጠው አቅጣጫ አኳያ፣ በጉባኤዎቹ ከተቀመጠው አቅጣጫ አኳያ ተቃኝተው በዚህ እቅድ ላይ ውይይት የምናደርግበት ይሆናል። ይህም ትልቅ አቅም ይፈጥራል ተብሎ ነው የሚታሰበው በአጠቃላይ። ስለዚህ የጀመርነው ለውጥ ተጠናክሮ እንዲቀጥል የሚያስችል የአመራር ቁመና ለመፍጠርና አቅም ለመገንባት ታስቦ የተዘጋጀ መድረክ መሆኑን ነው ጋሻው ማንሳት ፈልጋለሁ።
ከውስጥ የመነጨ የለውጥ ፍላጎትን የያዘ አመራር በመፍጠርና የጋራ ግንዛቤ በማምጣት መድረኩ ሚናው የጎላ መሆኑንም አቶ ባዘዘው አንስተዋል።
ይህንን ለውጥ ምንነቱን ተረድቶ አሁን ከጀመርነው የለውጥ እንቅስቃሴ ጋር አስተሳስሮ ግንባር ቀደም መሪ መሆን ይጠበቅበታል። ስለዚህ ስለ ለውጥና የለውጥ ባህሪያት አመራሩ መገንዘብ ስላለበት እሱንን የምናስገነዝብበት።
አሁን እንደ ሀገር የተጀመረውን ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ለውጥ ጥልቀትና ዘላቂነት ባለው መልኩ ለማስቀጠል በየደረጃው የሚገኙ ሁሉም አመራሮች ለውጡን ተቋማዊ መልክና አስተሳሰብ በማስያዝ እንዲያስቀጥሉ የጋራ የሀሳብ መግባባት መፍጠር ከሁሉም ይጠበቃል ነው ያሉት አቶ ባዘዘው። በዕለቱ 38ኛው የአማራ ዲሞክራሲያዊ ፓርቲ ምስረታም ታስቧል።